ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
ሲጠበቅ የነበረው በሜሪላንድ፣ በቨርጂኒያ፣ በባልቲሞርና አካባቢው ለምትገኙ ኢትዮጵያውያኖችና ኤርትራውያኖች በሙሉ August 3 በሚዘጋጀው የኢትዮጵያ ቀን ለመገኘት ቀጠሯችሁ ከእኛ ጋር ይሁን። አጫጭር የመድረክ ጭውውቶች፣ የሀገር ባህል አልባሳት፣ ጌጣጌጦች ሽያጭና የ fashion show ትርኢት፣ አዋቂዎች፣ ህፃናትና ወጣቶች የሚሳተፉባቸው ዝግጅቶች ከነፃ ምግብና መጠጥ ጋር እንዲሁም በተለያዩ የሕክምና ባለሙያዎች ነፃ የጤና ምርመራና የምክር አገልግሎት ስላለ ከቀኑ 12 ሰዓት እስከ ምሽቱ 8 ሰዓት ኑ አብረን እናሳልፍ። አድራሻ Sanderling Park East Pavilion 10745 Route 108 East, Columbia, Maryland 21044። ስፖንሰር ያደረጉላችሁ ቲጂስ የኢትዮጵያ ሬስቶራንትና ገበያ፣ ዋልተን የሴቶችና የወንዶች የውበት ሳሎን፣ አህዱ ገበያ፣ አቢስ Dental።
አዛናው ዋሴ፣ ጸሐፊ ግርማ ዘገየ፣ እውነተኛ ታሪክ ተራኪ ቤተልሔም ሰለሞንና አያልቅበት ተሾመ ስሜ እንዲሁም ሕፃን ሊያ ትዝራ። ትረካውን ይከታተሉ።
ከዚያ በኋላ ያለው የ4 ቀን የብቻ አዳር አላልቅልህ አለው። የማያውቃት የስልክ ፍቅረኛው ራሄል ናፍቀዋለች። በእጁ ዳብሶ ለስላሳ ከንፈሯን ሲስም፣ ሽንጧን ይዞ በየአደባባዩ ሲዞር እየታየው የመምጫዋ ቀን ራቀበት። በአራተኛው ቀን በጠዋት ተነሳና ቤቱን እየተዘዋወረ ተመለከተ። እንደዚህም አምሮበት አያውቅም። የሚያስተካክለውን በመልክ በመልኩ አስቀመጠና ስልኩን አነሳ። አበባ መሸጫ መደብር ነበር የደወለው። ሁለት ትልልቅ ከሁለቱም ቀለም የተውጣጣ አበባ እንዲያመጡለት አዘዘ። አንዱን ሳሎን፣ አንዱን ደግሞ ለምግብ ቤት ጠረጴዛ እንዲሆን አስቦ ነው። ለዛሬዋ ዕለት የበቃበትን ሲያስብ አስናቀችን አይረሳም። ራሂልን በእጁ ልታስጨብተው ስለተቃረበ ውለታዋን እንዴት አድርጎ እንደሚከፍል ከብዶታል። ላስናቀች ሁለቴ ስልክ ደወለላት፣ የለችም። ሐሳቡን ብቻውን ተጋተረው። ወደ ማረፋፈጃው ላይ ሰውነቱን ተጣጠበና ጺሙን አጠር አድርጎ አስተካከለው። የሰዓሊ ብሩሽ የመሰለው ጢሙ ሲሾል ወጠጤ ፍየል ያስመስለዋል። በተቻለ አጠር አድርጎ አስተካከለና ከከንፈሩ በላይ ያለውን ደግሞ ራሄልን ለመሳም እንዳይከለክለው በስሱ ቀፍቅፎ ከከንፈሩ ጋር አመሳሰለው። ትንሽ ሽቶ በስሱ የውስጥ ካናቴራ ውስጥ ረጨት ታደረገና እጁን አሸትተው። ውድና ምርጥ ሽቶ ለዛሬው ልዩ ቀን ተመርጦ የተገዛ ጥሩ ጫማና ቆንጆ ሸሚዝ መርጦ ከመስቂያዋ ወጣ።
ለባብሶ ሲጨርስ ፊቱን በመስታወት ተመለከተና ፈገግ አለ። ግዳይ ጥሎ ምርኮኛ ይዞ በድል ቤቱ እንደሚገባ እየታየው የግድግዳ ሰዓቱን ተመለከተ። 5 ሰዓት ከ10 ደቂቃ ይላል። ከ2 ሰዓት በኋላ የወደፊት ባለቤቱ የምትመጣበት ሰዓት ነው። ቤቱን ቆለፈና ወደ መኪና ማቆሚያው እየተንደረደረ ወረደ። የመንገዱ በመኪና መጨናነቅ ምንም አልመሰለውም። ብዙ ትርፍ ጊዜ እንዳለው ያውቃል። የዘፈን ካሴት አወጣና ማጫወቻ ውስጥ ከተተው። ነይ ነይ ወዳጄ ነይ ነይ፣ ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ፣ ያንቺም ልብ እንደኔ ይዋልላል ወይ፣ ምነው ባየሽልኝ መከራውን ሲያይ። የሙሉ ቀን ዘፈን ነበር። ሆን ብሎ ነው የመረጠው። መኪናውን ተገቢው ቦታ አቆመና ወደ መንገደኛው መቀበያ አመራ። እዚህ አውሮፕላን ማረፊያ ሲመጣ ሁለተኛ ጊዜው ነው በ20 ዓመቱ። የበረራ ቁጥሩንና የአውሮፕላኑን ስም የጻፈበትን ወረቀት አወጣና ወደ ሞኒተሩ ተጠግቶ ማስተያየት ጀመረ። በዚያን ቀን የሚመጣ ተመሳሳይ አውሮፕላንና የበረራ ቁጥር የለም። አካባቢውን ሳይለቅ እየተመላለሰ ሲመለከት ቆየ። ምንም የለም። ምናልባት ተሳስቶ እንደሆነ ለማጣራት ወደ መረጃ ጠረጴዛ ሄደና ሰራተኛውን ሲያነጋግረው የተሰጠው መልስ የበረራ ቁጥሩ በበረራ ታሪክ ያልተለመደ እንደሆነ ነገሩት። የራሄል መምጫ ሰዓት አልፏል። እሷ ግን ብቅም አላለች። ጣቱን ነከሰና በጭንቅላቱ የመጣበትን ሐሳብ ለመበተን ራሱን ግራና ቀኝ ወዘወዘው። አዛናው በትልቅነቱ በዓለም ተወዳዳሪ የሌለውን የኦሄርን አውሮፕላን ማረፊያ በእግሩ ሁለት ጊዜ ዞረው፣ ግን የሚፈልገውን አላገኘም። ከ4 ሰዓት ጥበቃ በኋላ ተስፋ ቆርጦ መኪናውን ወደ አቆመበት ተመለሰ። እቤቱ ደርሶ ስልክ በመደወል የተፈጠረውን እስከሚያጣራ ቸኩሏል። አደጋ ደርሶ ይሆን አለ በልቡ። ቤቱ እንደደረሰ ተንደርድሮ ያነሳው ስልኩን ነበር። 011251 መጠበቅ ጀመረ። ሄሎ፣ ማን ልበል?
እባክዎ አዛናው እባላለሁ። ከአሜሪካ ነው የምደውለው።
ወይ የኔ ነገር፣ ታዱ ነህ እንዴ?
የማን ነው ታዱ?
ወይ የራሄል ባለቤት መስለኸኝ።
ራሄል ባል አላት እንዴ?
ወይ የኔ ነገር፣ ቆይ ልጇን ላቅርብልህ።
ራሄል ልጅ? ምንድን ነው የምሰማው?
ማን ልበል?
ማንሽ አንቺ?
ሚሚ ነኝ። ረሳኸኝ እንዴ?
የማንሽ ሚሚ?
እንዴ ያንተና የራሄል ልጅ ነኝ።
እንደምንም ራሱን ለማረጋጋት እየሞከረ
ራሄል የለችም እንዴ?
አላት።
ትላንትና ማታ ወደ ካናዳ ሄደች።
ለምን?
አንተ ጋ ነዋ።
ምንድን ነው የምትዩ? እኔ ማን እንደሆንኩ አውቀሻል?
ግን እኔን መቼ ነው የምትወስደኝ?
ዳም
አለ በጩኸት። የሕፃኗ ንግግርን አላስጨረሳትም። ወደ ማዕድ ቤት ገብቶ የማንኪያ ማስቀመጫ መሳቢያውን ሳበና አንድ ነገር ከውስጥ ኪስ ውስጥ ጨምሮ ወደ አስናቀች ቤት ገሰገሰ። ተፈጸመ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።